በተለያዩ የሀገሪቱ አካባቢዎች በአማራ ሕዝብ ላይ የሚፈጸመው ግድያና መፈናቀል እንዲቆም የሚጠይቅ ሰልፍ በአዊ ብሔረሰብ አስተዳደር እንጅባራ ከተማ ተካሂዷል። ሰልፈኞቹ በአማራ ሕዝብ ላይ የሚፈጸመውን ዘር ተኮር ጥቃት መንግስት በአስቸኳይ ሊያስቆም እንደሚገባም ጠይቀዋል።
የአማራ ሞትና መፈናቀል ይብቃ፣ የጁንታውን ቡድን በሳምንት ዕድሜ ያስወገደ መንግስት በኦነግ ሸኔና አሽከሮቹ ላይ ለምን ክንዱ ዛለ? በአማራ ደም የምትበለጽግ ሀገር አትኖርም የሚሉና መሰል መልእክቶችም በሰልፉ ላይ በስፋት ተስተጋብተዋል። ከአማራ ቴሌቪዥን ጋር ቆይታ ያደረጉ ሰልፈኞችም የአማራ ሕዝብ ሀገሩን ባቀና እንደ ጥፋት ተቆጥሮበት በማንነቱ ምክንያት ለሚደርስበት ሞትና መፈናቀል የመንግስት ቸልተኝነት እንደሚያሳዝናቸው ተናግረዋል።
የአማራን ሕዝብ አቃፊነትና አስተዋይነት እንደ ፍርሃት የቆጠሩ ጽንፈኛ ኃይሎች ከድርጊታቸው የማይቆጠቡ ከሆነ ተደራጅተው መብታቸውን ለማስከበር እንደሚንቀሳቀሱም ሰልፈኞቹ ተናግረዋል። ሳሙኤል አማራ አነጋግሯቸዋል። ቀጥሎ ይቀርባል።
የወገኖቻችን፣ የእናቶቻችን ደም ያመናል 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 ያመናል። እኛ ጩኸት ጩኸት ሞት ሰልችቶናል ሰልችቶናል። እንግዲህ የወሎ ማህበረሰብ እዚህ አካባቢ ወተን እንድንገናኝ እንድንሰባሰብ ያደረገን በየአካባቢው እየተፈጸመ በግፍ ለሚጨፈጨፈው ላለው ለወገናችን ለአማራ ሕዝብ መፍትሄ መንግስት ሰምቶ መፍትሄ እንኳን እንደሚሰጠን ብዙ ሰዓት ጮሆናል። በተለይ የግቢ ተማሪዎች ዛሬ አይደለም እኮ አማራ መበደል የጀመረው ቆይቷል። የዩኒቨርሲቲ ተማሪዎች፣ ኦሮሚያ ክልል የተማሪዎች እያንዳንዱ የነበረ ቦታ ነው ያውቀዋል። መንግስት ችላ ማለት ካለ ቆይቷል እና የሚሰማን ከሆነ ለምንድን ነው የአማራ ህዝብ እየተጨፈጨፈ ያለው? ምን ስላደረገ ነው? መንግስት ትዕግስቱና እስከ መቼ ነው እንደዚህ ድረስ በዝምታ የሚያልፈው?
አማራ እንዳያድግ እንዴ የሀገር ዋልታ ሆኖ እየኖረ ያለን ህዝብ ይጥፋ ማለት ሀገር ትፍረስ ማለት ነው።
ሰልፍ እንደወጣ ያስገደደኝና ስሜታዊ ያደረገኝ ነገር ቢኖር በአማራ ተወላጆች ዘርን ወይ መሰረተ ተኮር ያደረገ ጭፍጨፋ ስለተካሄደ ነው። በዚህ ጉዳይ መንግስት እንዴት ዝም ባለ፣ ለምን አይቆጣጠርም፣ እንዴት መግለጫ አይሰጥም የሚለውን ነገር ነው።